መጀመሪያ ሐዲሱን የረሱል عليه الصلاة والسلام ሐዲስ የተከበረ ሐዲስ ነውና አብረን ሙሉ ለሙሉ አንድ ላይ እንለዋለን። እሺ፣ እኔ ስል ተከትላችሁ ትላላችሁ። ከዚያም በኋላ ደግሞ እንተረጉመዋለን። ገባችሁ አይደል? አንዴ ካላችሁት በኋላ እንደገና ሲተረጉምላችሁ ለእናንተ ቀላል ይሆናል ማለት ነው። እሺ፣ وعن أمير المؤمنين طبعا አይ አለመድም። وعن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. رواه إمام المحدثين أبو عبد الله محمد بن إسماعيل ابن إبراهيم ابن المغيرة ابن بردزبه البخاري وأبو الحسين مسلم بن الحجاج ابن مسلم القشيري النيسابوري في صحيحهما اللذين هما أصح الكتب المصنفة. مرحبا. ከታች ርዕሱ ከላይ ርዕሱ ምን ይላል? الأعمال ጥሩ። الأعمال ብሎ ማለት እንግዲህ አሁን ላብራራላችሁ ነው በደንብ፣ እሺ አድምጡ። الأعمال ስራዎች ማለት ነው። ስራዎች፣ ስራ ማለት ዲናዊ ሃይማኖታዊ የሆኑ ስራዎች ማለት ነው። ለምሳሌ ሶላት መስገድ፣ ቁርአን መቅራት፣ ኪታብ መቅራት፣ ወደ መድረሳ መምጣት፣ ይሄ ዲናዊ ስራ ነው አይደል? ሃይማኖታዊ ስራ ነው። የተፈለገበት መነገድ፣ ቢሮ መሄድ፣ ትምህርት ቤት መሄድ አይደለም። የተፈለገበት ስራ ሲባል የተፈለገበት ምንድነው? ዲናዊ ስራ። الأعمال بالنيات ስራዎች በንያ ነው የሚለኩት። ንያ ማለት ሐሳብ ማለት ነው። በሐሳብ ነው የሚለኩት። ይሄ ማለት ለምሳሌ አንድ ሰው ወደ ቁርአን ቤት ሲመጣ የሚመጣው በቃ አባቴ እንዳይቆጣኝ አባቴ እንዳይገርፈኝ ብሎ ከሆነ እዚህ ድረስ የሚለፋው የሚቀራው፣ ይሄ ንያው ሐሳቡ ለማን ነው? ለአላህ ሳይሆን ለአባቱ ነው ማለት ነው አይደል? ነገር ግን እሳ ሌላኛው ጓደኛው ደግሞ ሲመጣ ለአላህ ብሎ ከሆነ እንደዚሁም ዲን ለመማር ከሆነ ይሄ ሰው ደግሞ ንያው ወይም ደግሞ ሐሳቡ ለማን ነው? ለአላህ ነው ማለት ነው። የትኛው ነው ትልቅ ሰው? ለአላህ ብሎ የሚቀራ ሰው ማለት ነው አይደል? ጎበዝ አማር። እሺ፣ ስለዚህ الأعمال بالنيات ማለት ይሄ ነው። በስራዎች ስለመጣህ እዚህ ቁርአን ቤት ቁጭ ስላልክ አላህ ይወድሃል ማለት አይደለም። ቁጭ ስላልክ ብቻ ስለመጣህ ብቻ አጅር ታገኛለህ ማለት አይደለም። አጅር የምታገኘው አላህ የሚወድህ ጀነትን የሚሰጥህ ምን ሲሆን ነው?
የመጣው በራስህ ፍላጎት ሲሆን ነው። ውስጥ ሐሳብህ ለአላህ ሲሆን ነው ማለት ነው። ሐዲሱን የዘገቡት ወዐን አሚር አልሙእሚኒን ከአማንያኖች መሪ የተያዘ ነው። عن አሚር ማለት መሪ ማለት ነው። አልሙእሚኒን ማለት አማንያኖች ሙስሊሞች ማለት ነው። ከሙስሊሞች መሪ የተያዘ ነው። የሙስሊሞች መሪ ማለት ረሱል አለይሂ ሰላቱ ወሰላም እንደማንኛውም የሰው ልጅ ይሞታሉ አይደል? ሞቱ። በሚሞቱ ጊዜ ከሳቸው በኋላ አማንያኖችን ሲመራ የነበረው ማን ነው? ያውቃል? ሌላስ ዑመር ኢብኑ አልኸጣብ ነው? ሌላ ሐሳብ ያለ የለም? አቡበክር ነው አይደል እንዴ? አዎ። ሲመራ የነበረው ረሱል ከሞቱ በኋላ አቡበክር ስዲቅ ነው። እውነተኛው ታማኙ አቡበክር ነው። ከዛን አቡበክር ሲሞት ማን መራው? ዑመር ኢብኑ አልኸጣብ መራ ማለት ነው። ስለዚህ ዑመር የማን መሪ ነው? የሙስሊሞች መሪ ነው ማለት ነው። ገባችሁ አይደል? ስለዚህ ሐዲሱን የዘገበልን ረሱል እንደዚህ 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 አሉ ብሎ ያስተላለፈው ማን ነው? ማን ያስተላለፈው? ዑመር ኢብኑ አልኸጣብ። ገባችሁ አይደል? ዑመር ኢብኑ አልኸጣብ وعن أمير المؤمنين كأمير المؤمنين የተያዘ ነው። ዑመር ኢብኑ አልኸጣብ አቢ ሐፍስ የሐፍሳ አባት የሆነ፣ ሐፍሳህ ብሎ ማለት የዑመር ልጅ ነች። የማን ባልተቤት ወይም ሚስት ነች? የረሱል አለይሂ ሰላቱ ወሰላም ባልተቤት ወይም ሚስት ነች። ዑመር ልጃቸውን ለማን ድረዋል ማለት ነው? ለማን ድረዋል? ለረሱል አለይሂ ሰላቱ ወሰላም ድረዋል። ስለዚህ ዑመር ምን በመባል ይታወቃሉ? አቢ ሐፍስ ወይም አቡ ሐፍስ በመባል ይታወቃሉ። የሐፍሳ አባት ማለት ነው። ለምሳሌ የአማር አባት መጠሪያው ምንድነው? አቡ አማር ነው አይደል? ረሕመቶን ለመጥራት ስትፈልጉ ምንድነው የምትሉት? አቡ አብድላህ። ጎበዝ፣ አቡ አብድላህ ትላላችሁ። በልጁ ነው። ገባችሁ አይደል? የአብድላህ አባት ነው ማለት ነው። ግልጽ ነው። የአብድላህ አባት ነው ማለት ነው። ስለዚህ አሁን እዚህ ቦታ ላይም አቡ ማን ያልነው? አቡ ሐፍሳ አይደል? አቡ ሐፍሳ ማን ነው? ዑመር ብን አልኸጣብ ናቸው አይደል? ምን ማለት ነው ትርጉሙ አቡ ሐፍሳ ማለት? የሐፍሳ አባት ማለት። ስለዚህ አብ ማለት ምንድነው? አዎ። ስለዚህ የኔ አሁን ለምሳሌ የኔ አባት ምን በመባል ይጠራል ማለት ነው? አቡ ማን ይባላል? የኔ አባት አቡ አብዱ ሽኩር አይደል? የአብዱ ሽኩር አባት ማለት ነው። የኔ ልጅሳ አልሐምዱሊላህ እኔም ልጅ አለኝ አይደል? እና እንዴ ማን ኑሮት ማን ይቀራል? ስለዚህ እኔ ደግሞ ማን እባላለሁ? ልጅ ካለኝ ልጄ ማን ነው? ለምሳሌ ፈውዛን የሚባል ከሆነ ልጄ አቡ ፈውዛን ይባላል። ረመዳን የለውም በቃ ምንም ማድረግ አይቻልም እስኪወልድ ድረስ አይደል? ሲወልድ የሱን ደግሞ ምሳሌ እንሰጣለን አይደል? ጥሩ። ስለዚህ ይሄ ምን ይባላል? ኩንያ ይባላል። እንግዲህ ያዙ ልጆች፣ ቀልድ አይደለም ትምህርት ነው። እሺ አዎ፣ እንዳይደብራችሁ ሰዓት ስለሄደ ነው እንጂ ትምህርቱን መያዝ አለባችሁ። አዎ ትምህርቱን እየያዛችሁ ነው ፈገግ ማለት ያለባችሁ። ትምህርቱን ሳትይዙ ዝም ብላችሁ እኚህ የምትሉ ከሆነ እኚህ ማለት ነው ያቆማለሁኝ፣ serious ኡን ያስተምራለሁ። እሺ serious ናችሁ፣ ትማራላችሁ፣ ትይዛላችሁ። ጥሩ። አላ ኩሊ ሐል ይሄ አቡ ሐፍስ የምንለው ለምሳሌ ዑመር የሚለው ትክክለኛ ስሙ ነው አይደል? አቡ ሐፍስ የሚለው ደግሞ ኩንያ ይባላል። በአረበኛ ደረጃ ዑመር የሚለው ዓለም መጠሪያ ስም ሲሆን አቡ ሐፍስ ደግሞ ምን ይባላል አልኩኝ? ኩንያ። ኩንያ ምን አልኩኝ? አቡ ሐፍስን ምን ይባላል? ኩንያ ይባላል ማለት ነው። ስለዚህ በማን በኩንያ ነው ማለት የተጠሩት ዑመር። ዑመር ኢብኑ አልኸጣብ ናቸው የዘገቡት ረዲየላሁ ዐንሁ። ምን ማለት ነው? አላህ ስራቸውን ይውደድላቸውና ረዲየ ብሎ ማለት ወደደ ማለት አይደል? ረዲየላሁ አላህ ይውደድላቸው፣ ዐንሁ ከሳቸው አላህ ስራቸውን ይውደድላቸውና ቃል እንዲህ አሉ። ማናቸው? ማናቸው ልጆች ማናቸው? ቃለ ዑመር ናቸው። ዑመር ብን አልኸጣብ ቃል ዑመር እንዲህ አሉ። አማር እየቀደማቸው ነው። ሽልማቱን እሱ እንዳይወስድ እፈራለሁ። ምን አለ ዑመር? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም። አዎ እንደዚህ ነው። ረሱልን ሲሉ ሰማኋቸው አለ። ማን ነው? አዎ አይደል? ዑመር በረሱል ጊዜ የነበረ አንድ ሰሐቢይ ነው፣ ወይም ደግሞ አንድ የረሱል ጓደኛ ነው። ታዲያ ረሱልን ሰምቻቸዋለሁ አለ። ምን ሲሉ? የቁሉ እንዲህ ሲሉ ምን አሉ ረሱል አለይሂ ሰላቱ ወሰላም? ኢነመል አዕማሉ ቢንያቲ። ኢነመል አዕማሉ ስራ ብሎ ማለት የሚለካው ቢንያቲ በንያ ነው። ንያ ማለት በሐሳቡ ማለት ነው። ሰውየው ባሰበው መጠን ልክ አጅሩ ከፍ ይልለታል። ለምሳሌ ከእናንተ መካከል ቀኑን ሙሉ እዚህ የሚውል አለ እንበል። ከእናንተ መካከል ደግሞ መጥቶ 2 ሰዓት ብቻ እዚህ ቀርቶ የሚመለስ አለ እንበል። እዚህ ከእናንተ መካከል ቀኑን ሙሉ የሚውለው ሰውዬ የሚውለው እያፋሸገ ከሆነ፣ የመጣው አባቱን ፈርቶ ከሆነ፣ የመጣው እናቱ ሂድ ስላለችው ከሆነ፣ በቃ ፍላጎቱ የእናት አባቱን ለማስደሰት እንጂ አላህን ለማስደሰት ካልሆነ፣ ወዶት ካልሆነ የሚቀራው ቀኑን ሙሉ የሚውለው ሰው ማለት ነው። ለዚያ ምክንያት ብሎ ከሆነ እዚህ የሚቀመጠው፣ በተቃራኒው ደግሞ መጥቶ እዚች 1 ሰዓት 2 ሰዓት ቀርቶ የሚመለሰው ሰው ደግሞ ለአላህ ብሎ ከሆነ፣ ሐሳቡ ንያው ለአላህ ከሆነ፣ ቀኑን ሙሉ ከሚውለው ተማሪ ይልቅ አንዲት ሰዓት ብቻ ተምሮ የተመለሰው ተማሪ ምን ይላል? ይበልጣል። ለምን በለጠ? ንያው አያችሁ አይደል? ንያው ይሄኛው ለማን ነው? ለአላህ ነው። አላህ እንዲወደኝ ጀነትን ለማግኘት ብሎ ነው የሚቀራው። ያኛው ለማን ነው የሚቀራው? አባቴ እንዳይደበድበኝ፣ ወንድሜ እንዳይገርፈኝ፣ በካልቾ እንዳይለኝ እያለ ነው። ስለዚህ ስራ የሚመዘነው ደረጃው የሚለያየው በምን ምክንያት ነው? በንያ ምክንያት ነው። ገባችሁ አይደል? ንያን ከፍ ማድረግ አለብን ማለት ነው። ንያ ለአላህ መሆን አለበት። እኔ ቁጭ ብዬ ሳስተምር እዚህ ንያ ለማን ነው? ለአላህ። እናንተ ስትማሩ እዚህ ንያችሁ ለማን ነው? ይሄ ነው መሆን ያለበት ማለት ነው። ወኢነማ ሊኩል ምርኢን ለሁሉም ሰው እኮ ማ ነዋ የነየተውን ያገኛል። አንተ እዚህ ቁጭ ብለህ ለአላህ ብለህ ከሆነ የምትቀራው ነይተሃል ለአላህ አይደል? ታገኛለህ አጅር፣ በቃ ጀነት ትገባለህ። አጅር ያገኘ የት ነው የሚገባው? ጀነት ነው የሚገባው አይደል? አዎ ጀነት ደግሞ የሌለ ምግብ የለም አይደል? እንደውም ዱንያ ላይ እኮ ዝም ብሎ ኬክ ምናምን የምትለው በርገር ምናምን ምግብ አይደለም እኮ አይደል? በጀነት አንፃር ሲታይ የሌለ ምግብ የለም። መጫወቻስ ያ ረበል ዓለሚን ቶ እሱማ ይወራ ነፍ መጫወቻ ነው አይደል? እዚህ ምድር ላይ ያለ መጫወቻ ምንድን ነው? መኪና ምናምን። እሺ ጀነት ውስጥ በቃ ቶ የሌለ ነገር የለም። አንድ መጠጥ ብቻ የምትጠጣው ጥፍጥናው ከማር ይበልጣል። ጥፍጥናው ንጻቱ ከወተት የሚበልጥ ነው። አንዴ ከጠጣህ ከዚያም በኋላ ጥማት የሚባል ውሃ ይጠማል። አሁን አንተ እዚህ ዱንያ ላይ ውሃ ብትጠጣ በኋላ ደግሞ ፀሐይ ቀብቅቦ ኳስ ተጫውተህ ስትመለስ ይጠማል አይደል? እዛ ግን አንዴ ከጠጣህ ዘለዓለም በቃ አይጠማም። ዘላለም በቃ ምንም አይጠማም። ይሄን አይነት መጠጥ ነው ያለው። ይሄን ታዲያ የሚያገኘው ማን ነው? ንያው ለአላህ የሆነ ሰው ነው አይደል? አዎ። ስለዚህ ሊኩል ምርኢን ለሁሉም ሰው ማነዋ የነየተውን ያገኛል። የገባችሁ ነው ቢታ ጎበዝ ጎበዝ፣ ተከታተሉ በደንብ ኪታቡን በትክክል ያዙ። ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊሂ። እንግዲህ አሁን ይህን ከመተርጎም በፊት ቀጣይ ያለውን እንዲገባችሁ አንድ ነገር ላውሳላችሁ። ይህን ሐዲስ የተናገሩት ረሱል አለይሂ ሰላቱ ወሰላም እንግዲህ እንደሚታወቀው ረሱላችን በ40 ዓመታቸው አላህ ነብይ አድርጎ ልኳቸዋል አይደል እንዴ? ታዲያ ህዝቦቻቸውን እናንተ ሰዎች ሆይ እኔ አላህ ነብይ አድርጎ ልኮኛልና ተቀበሉኝ፣ እስልምናን ተቀበሉ፣ ተውሂድን ያዙ፣ ሽርክን ተው ሲሏቸው አይ አንተ አጭበርባሪ ነህ አሏቸው። እሳቸው አጭበርባሪ አልነበሩ። አንተ ውሸታም ነህ አሏቸው። እሳቸው ውሸታም አልነበሩ፣ ታማኝ ነበሩ፣ እውነተኛ ነበሩ። አንተ አጭበርባሪ ዘወር በል አሏቸው። ኧረ እንደውም ደበደቧቸው፣ አቆሰሏቸው፣ ጥርሳቸውን አረገፏቸው። የማንን ነው? የረሱል አለይሂ ሰላቱ ወሰላም። ምን ስላሉ ነው? እስልምናን ተቀበሉ ስላሉ ብቻ ደበደቧቸው፣ አቆሰሏቸው፣ ራሳቸውን እስኪስቱ ድረስ ቀጠቀጧቸው። ታዲያ መጨረሻ ላይ የሆነ ጊዜ በደንብ ሲመቷቸው ረሱል አልቻሉም፣ ወደቁ። ራሳቸው ሲነሱ ብቻቸውን ናቸው።
ደም በደም ሆነዋል። ከዛን እጃቸውን አነሱና ጌታዬ ሆይ ወንጀል ሰርቼ ከሆነ ይሄን ሁሉ ቅጣት የምታመጣብኝ አንተ አዛኝ ነህና ይቅር በለኝ። አይ ነብያቶች እንደሚፈተኑት ልትፈትነኝ ከሆነ ደግሞ ጌታዬ ሆይ አንተ ትዕግስቱን ስጠኝ። አንተ ካልተቆጣህብኝ እኔ ይሄ ሁሉ ስቃይ ምንም አይመስለኝም አሉ ረሱል عليه الصلاة والسلام። ከዛን ወዲያውኑ አላህ ሁለት መላኢካ ላከ። ወዲያው ደም በደም እንደሆነ ሁለት መላኢካ፣ አንደኛው መላኢካ ጅብሪል ነው። ሁለተኛው የተራሮች መላኢካ ነው። ይሄ ማለት ጅብሪል በአንድ ክንፉ ብቻ መሬትን መገልበጥ የሚችል መላኢካ ነው። አጠቃላይ ዓለምን በአንዲት ክንፉ፣ ብዙ ክንፍ አለው፣ ግን በአንድ ክንፉ ብቻ ምድር መገልበጥ ይችላል። ሌላኛው የመጣው ደግሞ አንድን ተራራ ከሌላኛው ተራራ ጋር ማጋጨት ይችላል። ስታየውን ተራራ ይነቀላል እንዴ? ሂደህ እንደዚህ ብለፋ ይነቀላል? አይነቀልም። ሳር አይደለም ተራራ የሚነቀለው። እሱ ግን እንደ ሳር እንዲህ ያጋጨዋል። ሁለቱ መጡ ወደ ረሱል عليه السلام። አንተ ሙሐመድ ሆይ እኛ ጌታ ልኮናልና አላቸው ጅብሪል፣ ከፈለክ መለኩል ጂባልን ወይም ደግሞ የተራራውን መላኢካ አዘዋለሁኝ። እነኚህ ሰዎች የሚኖሩት በሁለት ተራራ መካከል ነው። አሁን ሳይ ግድግዳ አለ አይደል? ይሄም ግድግዳ አለ አይደል? እናንተ በሁለት ግድግዳ መካከል ነው ያላችሁት አይደል? እነሱም የሚኖሩት እዚህ ተራራ አለ፣ እዚህ ተራራ፣ ሀገራቸው በተራራ የተከበበ ነው። ከፈለክ አላህ ፍቃድ ሰጥቷል፣ የተራራውን መላኢካ ያዘዋል፣ ተራሮችን አጋጭቶ እነዚህን ሰዎች እንዲያጠፋቸው የደበደቡህን ያሰቃዩህን። ረሱል عليه الصلاة والسلام አዎ ይጥፉ አላሉ። እኛ ብሎ እንዴት ነው የምንለው? ይጥፉ፣ ደብድበው ጥርሴን አውልቀው እያሳቁብኝ ወላቅ አድርገው ይላል አይደል? ከምሬ እኮ። ከዛስ ረሱል እንዲህ አላሉ። ምንድን ነው ያሉት? እኔማ ከነሱ መካከል ሙስሊም የሚሆን ሰው ይኖራል ወደፊት፣ ልጆቻቸው መልካም ሊሆኑ ይችላሉና እንዳታጠፋቸው አሉ ረሱል عليه الصلاة والسلام። በኋላም ከነዚህ ከደበደቧቸው ሰዎች መካከል ብዙዎች ሰለሙ። አያችሁ አይደል? እኛውን ቤት ወንድም እንዲነካ ካረገ መጥቶኛል፣ አንዴ እመታዋለሁ ነካ ታደርጋለህ አይደል? ከዛ አንዴ ደግሞ እሱ ጣርጎ ሲሮጥ በቃ ግቢውን በሩጫ እና እመታሃለሁ መታ። ይሄ ተገቢ አይደለም አይደል? ሰው ሲመታ አፉ ትላለህ፣ ይቅር ትላለህ አይደል? ትተዋለህ አላህ ብለህ። ረሱል አድምተዋቸው ነው። ወንድም እኮ አላደማም አይደል? አድምተዋቸው እንኳን ይቅር አሉ። በቃ ፈርቻ አይደለም ግን ትላለህ፣ ግን አፉ ብዬ ነው ትላለህ። እንዳይንቅ ደግሞ አይደል? አፉ ብዬ ለአላህ ብዬ ትቼው ነው እንጂ ፈርቻ አይደለም። መምታት አያቅተኝም። ረሱልም አያቅታቸውም ተራራውን ማዘዝ አይደል? ያን መላኢካ ማዘዝ አያቅታቸውም፣ መለክ ማዘዝ አያቅታቸውም። ግን እየቻሉ አይ ትተዋቸዋል። ከዛን ተሰደዱ ወደ የት? ወደ መዲና። ይሄን ሐዲስ የተናገሩት የዚህን ሰዓት ነው። እንግዲህ መካ እንደዚህ ሲቃዩ ሲበዛባቸው 53 ዓመታቸው ላይ፣ የ53 ዓመት ሰው ታውቃላችሁ አይደል? ትልቅ ሰው ነው አይደል? በዚህ እድሜያቸው ረሱል عليه الصلاة والسلام ከመካ ከተወለዱባት 53 ዓመት ከኖሩባት ሀገር ተሰደዱ ተባሉ። ወደ የት? ወደ መዲና ሊሄዱ ነው። ሊሄዱ ሳሉ ታዲያ አንዳንዶቹ ለአላህ ብለው ለረሱል ብለው ይሰደዳሉ አብረው ከረሱል عليه الصلاة والسلام ጋር። አንዳንዶቹ ደግሞ ሚስቶቻቸው ስለሄዱ ብቻ ሚስቶቻቸውን ስለሚወዱ ተከትለው ይሄዳሉ። አንዳንዶቹ ደግሞ ሲያዩዋት የወደዷት ሴት ትኖራለች። እሷ ረሱል ጋር ስለተሰደደች ብቻ አብረው ተከትለው ይሄዳሉ። አንዳንዶቹ ደግሞ ለንግድ ብለው ይሄዳሉ መዲና ብር ፍለጋ ብቻ። አያችሁ አይደል? ረሱል በዚህን ሰዓት ምን አሉ? فمن كانت هجرته ስደቱ የሆነችበት ሰው አሉ፣ የሆነለት ሰው إلى الله ወደ አላህና ወደ መዲና ሲሄድ ለአላህ ብሎ የሆነ ሰው ورسوله ለመልእክተኛው ብሎ የሄደ ሰው አሉ فهجرته ስደቱ إلى الله ورسوله እያያችሁ ነው አይደል? እያያችሁ ተከታተሉ። فهجرته ስደቱ إلى الله ወደ አላህና ورسوله ወደ ረሱል እንደተሰደደ አድርጎ ይጻፍለታል አሉ። ለማን ብሎ ከመካ ወደ መዲና የተሰደደ ነው? ለአላህና ለመልእክተኛው። ومن كانت هجرته ስደቱ ደግሞ የሆነችለት ሰው لدنيا ለዱንያ ብሎ ዱንያን ፍለጋ ብር ፍለጋ ሀብት ፍለጋ ከሆነ የሄደው فهجرته عفوا يصيبها አገኛታለሁ ብሎ ለሚያስባት ዱንያ ሄጄ ነግጄ አትርፌ መዲና ይላል አይደል? ላያተርፍም ሊከስርም ይችላል እኮ አይደል? ግን እንደዛ ብሎ አሰበ እሱ ለዱንያ ብሎ ሄደ። أو ወይም ደግሞ امرأة ለሴት ብሎ ينكحها አገባታለሁ ለሚላት ሴት ወይም ላገባት ሴት ወይም ደግሞ አገባታለሁ ብሎ ለሚያስባት ሴት ብሎ ስደት ያደረገ ሰው فهجرته إلى ما هاجر إليه ሂጅራው የሱ መሰደዱ ለአላህ ሳይሆን ለመልእክተኛው ሳይሆን ለማን ነው? إلى ما هاجر إليه ወደ ተሰደደበት ነገር ነው። እሱም ለዱንያና ለሴት እንጂ ለማን አይደለም ማለት ነው፣ ለአላህና ለመልእክተኛው አይደለም ማለት ነው። አሁን ተመልከቱ እዚህ ጋር ሁለቱም ተሰደዋል አይደል? ለዱንያ ብሎም የተሰደደው በበረሃ ያለ ተጉዟል አይደል? ደክሞት በእግሩ ያቃጠለው በረሃው ተጉዟል። ለምን ብሎ? ለዱንያ ብሎ የተጓዘው የተሰደደው። እንደዚሁም ደግሞ ለዲን ብሎ የተጓዘውም ደክሟል አይደል? ለፍቷል። ሁለቱም ለፍተዋል። ነገር ግን ለዱንያ ብሎ የተሰደደው አጅር አያገኝም። አንድም አጅር አያገኝም። አንድም። ለአላህና ለመልእክተኛው ብሎ የተሰደደ ሳ ምን ያገኛል? አጅር ያገኛል። ስለዚህ ንያ ነው ዋናው፣ ሐሳብ ነው። አያችሁ አይደል? ሐሳብ ስትሰራ አንድ ነገር ለአላህ ብለህ ትሰራለህ። እናትን ስታከብር ለአላህ ብለህ፣ አባትን ስታከብር አላህ አጅር እንዲሰጠኝ ብለህ፣ አያችሁ አይደል? እዚህ ቂራ ስትመጣ ለአላህ ብለህ፣ መድረሳ ስትሄድ ለአላህ ብለህ፣ ይሄ ሲሆን አላህ አጅር ይሰጣል። ንያው ነው ዋናው መለኪያው አላቸው። رواه ይሄን እንግዲህ አውርተውታል ኢማሙል ሙሐዲሲና የሙሐዲሶች መሪ። ሙሐዲስ ማለት ይሄን አሁን የሰማነውን ሐዲስ ዘጋቢዎች ማለት ነው። ቡኻሪ ሙስሊም ሲባል ሰምታችኋል አይደል? አዎ። እና እነሱ ሙሐዲስ ይባላሉ። የእነሱ መሪዎች ናቸው የዘገቡት። አንደኛው አቡ አብዲላህ ይባላል። የአብዲላህ አባት ሙሐመድ ስሙ ማን ነው? ሙሐመድ ነው። ሙሐመድ ኢብኑ ኢስማዒል የኢስማዒል ልጅ፣ እስማዒል ደግሞ ኢብኑ ኢብራሂም የኢብራሂም ልጅ ነው። ኢብራሂም ደግሞ ኢብኑ ሙጊራ የሙጊራ ልጅ ነው። ሙጊራ ደግሞ ኢብኑ በርደዝበህ የበርደዝበህ ልጅ ነው። ማን? ሙጊራ። ሀገሩ የዚህ ሰው ቡኻራ ይባላል። የማን? የሙሐመድ የዚህ ሰው አሁን ያየነው ቡኻራ ይባላል ሀገሩ። የኛ ሀገራችን ማን ነው? ሀገራችን ሐበሻ አይደል? ሐበሻ። አንተ ምን ትባላለህ? ሐበሺ ትባላለህ አይደል? ሐበሺ ኢትዮጵያዊ ማለት ነው። ኢትዮጵይ ትባላለህ ኢትዮጵያዊ ለማለት። አሶሳ ከሆንክ አሶሲ ትባላለህ አሶሳ ለማለት። ግልጽ ነው አይደል? አንተ አሶሳ ከተወለድክና ካደግክ ምን ትባላለህ? አሶሲ ትባላለህ። ገባችሁ አይደል? አዎ። ታዲያ እሱም የት ነው የተወለደው? ቡኻራ የምትባል ሀገር ነው። ታዲያ ምን እንበለው እሱን? ቡኻሪ ያልነው ማለት ነው። ያቻረ የተጠራው በስሙ ሳይሆን ስሙማ ሙሐመድ ነበር። የተጠራው በምኑ ነው? በሀገሩ ነው። ገባችሁ? በሀገሩ ነው። ስለዚህ ማን ነው የዘገበው? አንደኛው ቡኻሪ ነው። ስማቸው ማን ነው? ሙሐመድ። መጀመሪያ አቡ አብዲላህ ይባላሉ። የአብዱላህ አባት ሙሐመድ ብን ኢስማዒል ብን ኢብራሂም ብን ሙጊራ ብን በርደዝባህ አልቡኻሪ በመባል ይታወቃሉ። ሁለተኛው ደግሞ ሁለት ሰዎች ናቸው የዘገቡት። አንደኛው ቡኻሪ ነው። ሁለተኛው ወአቡል ሁሰይን የሁሴን አባት ይባላል። ማን ነው እሱ? ሙስሊም ነው። ሙስሊም የሚባል ሰው አለ። ኢብኑል ሐጃጅ የሐጃጅ ልጅ ነው ሙስሊም። ሐጃጅ ደግሞ ኢብኑ ሙስሊም የሙስሊም ልጅ ነው። ይሄ ማን ማለት ነው? ሙስሊም የአያቱ ስም ማን ነው ማለት ነው? ሙስሊም ነው ማለት ነው። ይሄ የተለመደ ነው አረቦች ዘንድ። እኔ ስሜ አብዱ ሽኩር ከሆነ የኔ ልጅ ልጅ ስሙ ምን ይሆናል ማለት ነው? አብዱ ሽኩር። የኔ አባት ሙሐመድ ከሆነ ልጄን ሙሐመድ እለዋለሁ ማለት ነው። ስለዚህ ልጄ ምን ሊሆን ሙሐመድ አብዱ ሽኩር ሙሐመድ ሊሆን ነው ማለት ነው። ያቻረ ይሄም ሰው እንደዛ ነው። ሙስሊም ኢብኑል ሐጃጅ ኢብኑል ሙስሊም አልቁሸይሪ ቁሸይሪ የምትባል ጎሳ የሆነ እኛ ሀገር አሁን አይታችሁ ከሆነ ኦሮሚያ ይባላል፣ አማራ ይባላል፣ በርታ ይባላል፣ አፋር ይባላል አይደል? አዎ ይሄ እነሱ ሀገርም ቁሸይር የሚባል ጎሳ የሆነ ማለት ነው። ለምሳሌ አንድ ሰው አማሃሪ ከሆነ አማራ ከሆነ አማሃሪ ይባላል። ኦሮሞ ከሆነም ኦሮሞይ ይባላል። ያው አመሳስላችሁት ብዙ። ስለዚህ ኦሮሞ የሆነ ማለት ነው። ገባችሁ? አዎ ኦሮሚይ ትላላችሁ ኦሮሞ የሆነን ሰው። በርትይ ትላላችሁ ምን የሆነን ሰው? በርታ የሆነን ሰው። ስልጤ የሆነን ሰውም እንደዚያው ስልጥይ ትላላችሁ።
ጉራጌ የሆነ ሰው እንደዛው። ስለዚህ ቁሸይሪ የተባለው እዚህ ቦታ ላይ ምንድነው? የሱ ጎሳው ነው። አያችሁ አይደል? ነይሳቡሪ የሆነ፣ ነይሳቡር ደግሞ ሀገር ነው። ነይሳቡር የምትባል ሀገር አለች። እዛ የተወለደ ነው። እሱ ምን ይባላል? ነይሳቡር ሀገር ጋር ከተወለደ ምን ይባላል? እሱ ነይሳቡሪ ይባላል። ግልጽ ነው አይደል? ነይሳቡሪ ይባላል። ጎበዝ። እና እነኚህ ዘግበውታል ነው ቡኻሪና ሙስሊም። ስለዚህ ቡኻሪና ሙስሊም ከዘገቡት ደግሞ ምንም ጥርጥር የለውም ሐዲሱ ሶሒህ ለመሆኑ። وفي صحيحيهما የት ነው የዘገቡት ከተባለ ሶሒሃቸው ላይ፣ ትክክለኛ ሐዲስን የሚዘግቡበት ኪታብ ላይ። اللذين እነኚህ የነሱ ኪታብ የቡኻሪና የሙስሊም ኪታብ፣ اللذين ብላችሁ ነው እሺ፣ الذين ሳይሆን اللذين እነኚህ ሁለት መጽሐፎች የማንና የማን? የቡኻሪና የሙስሊም ኪታብ። هما እነኚህ ኪታቦች أصح الكتب ከመጽሐፎች ሁሉ ትክክለኛ መጽሐፎች እነዚህ ናቸው። ከቁርአን የበለጠ አይደለም። المصنفة የሰው ልጅ ከጻፋቸው ማለት ነው። مصنفة ብሎ ማለት የተጻፉ ማለት ነው። ይሄን ሐዲስ ጽፈውልን አይደል? አዎ። ከተጻፉ መጽሐፎች መካከል ትክክለኛ መጽሐፎች እነማን ናቸው? ቡኻሪና ሙስሊም። ከምን በኋላ አለን? ከቁርአን በኋላ። እንደ ቁርአን የሚሆን የለም። እንደ ቁርአን የሚሆን የለም። እንዴት ይሆናል? ስለዚህ በዚህ መልኩ የዛሬውን ሐዲስ አጠናቀቅን ማለት ነው። ዋናው የምታሐፍዙት በጥቁር የተከበበችዋ እናንተ ጋር ምናልባት ላይከቡት ይችላሉ። يقول سمعت رسول الله صلى الله عليه وسلم ካለ በኋላ إنما الأعمال بالنيات وإنما لكل امرئ ما نوى فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه። ይህችን ብቻ ነው የምታሐፍዙት። ገባችሁ አይደል? እናንተ ቁርአንም እየሐፈዛችሁ ስለሆነ ይሄ አይከብዳችሁም እናንተ ማሐፈዝ።